በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ይህን ተንቀሳቃሽ ምስል የምትከታተሉ ኦርቶዶክሳውያን፣ ኦርቶዶክሳውያት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በዓል በሰላም አደረሳችሁ አደረሰን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ የበዓል ዕለት ነው። ለዚህ ቀን ያደረሰን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። ከዚህ በመቀጠል ዕለቱን በተመለከተ ለተወሰኑ ደቂቃዎች ትምህርት እንዲሰጡን በአቅሌሲያ ቲዩብ ስም መምህር ኤፍሬም ያለለትን ጋብዘናቸዋል። ከዚህ በመቀጠል መምህር ራሳቸውንም በማስተዋወቅ ቀጥታ የዕለቱን ትምህርት ማብራሪያ ይሰጡናል። በያላችሁበት ሆናችሁ በጽሞና እንድትከታተሉ መምህሩንም በመጨረሻ ላይ በ comment ኡ ቃለ ሕይወት ያሰማልን እያላችሁ እንድትመርቋቸው በእግዚአብሔር ስም እናሳስባለን። ቀጥታ ወደ መምህራችን ወስዳችኋለሁ። ዛሬ የብርሃነ መስቀሉ የተገኘበት በዓል ነውና መስቀል የሚለው ትርጉሙ ምንድን ነው?
መስቀል የሚለው ትርጉሙ መስቀል ማለት ሰቀለ ሰቀለ ካለው የግዕዝ ቃል የተገኘ ሲሆን ይህም መስቀያ፣ ማንጠልጠያ ተብሎ ይተረጎማል። እንግዲህ መስቀልን በምናነሳ ሰዓት በተለይ በቅዱሱ መጽሐፍ በመጽሐፍ ቅዱስ በሶስት መንገዶች መስቀል በዋናነት ይተረጎማል። እሱ ምንድን ነው? አንደኛ የክርስቶስ መሰቀል ነው። የክርስቶስ መሰቀል፣ የክርስቶስ መከራ፣ የክርስቶስ በመስቀል ላይ መቸንከር ያንን መስቀል ተብሎ ይወሰዳል። እንግዲህ የመስቀልን ሁኔታ የክርስቶስን መሰቀል ሁኔታ ስናነሳ የመስቀል ታሪካዊ መነሻውን ደግሞ እዛው ጋር አያይዞ ማየት አስፈላጊ ነው እና መስቀል ማለት በራሱ መቅጫ ማለት ነው እና መስቀያ ማለት ነው እና ክርስቶስ በመስቀል ላይ የአዳምን በደል የአዳምን ቅጣት ተቀብሏል። አዳም ለአዳም ይገባ የነበረውን ክርስቶስ ሙሉ በሙሉ ነቢዩ ኢሳይያስ እንደተናገረ ነስአ ደዌነ ወጾረ ሕማመነ ወቆስለ በእንቲአነ፣ ሕማማችንን ተሸከመ፣ ደዌያችንን የያዘ፣ ስለኛ ቆሰለ፣ ደቀቀ ብሎ እንደተናገረ እግዚአብሔር አምላካችን ስለ አዳም ወንጀለኛ በሚቀጣበት በመስቀል እግዚአብሔር አምላካችን የአዳምን በደል ሙሉ በሙሉ ደምሷል ማለት ነው እና መስቀል እንደሚታወቀው ቅድመ ልደተ ክርስቶስ ስንመለከት የወንበዴዎች መስቀያ ነበረ መስቀል። በተለይ ይህንን በሰፊው ሰዎችን ይቀጡበት የነበሩት ፋርሳውያን ናቸው። ሌላው ዓለም በመስቀል ከመቅጣቱ በፊት ፋርሶች ሌሎቹን ሀገራት በምርኮ ከያዙ በኋላ በተለይ ከነሱ empire ወይም ከነሱ ቅኝ ግዛት ለማምለጡ የሚሞክሩና የሚታገሉ ሰዎችን እነዛን እየያዙ አሰቃቂ በሆነ በመስቀል ይቀጧቸው ነበረ እና ፋርሳውያን እንዲህ እያሉ እየቀጠሉ እያለ ከፋርስ ቀጥለው ይህንን የመቅጫ ሕግ የወሰዱት ወንጀለኞችን በመስቀል መቅጣት የጀመሩት ደግሞ ግሪኮች ወይም ጽራውያን ናቸው። ይህንን ጽራውያን እንደምንመለከተው በቅዱሱ መጽሐፍ እንደተገለጸው ዳሪዎስ የሚባል የጽር ንጉሥ ነበረ፣ ወይም የግሪክ ማለት ነው። እና ይሄ ሰው ከፍተኛ የሆኑ 3000 ሰዎችን በመስቀል ስቅላት እንደቀጣ ሄሮዶቶስ የተባለ ቅድመ ልደተ ክርስቶስ የነበረ ሰፊ የሆነ የዓለምን ታሪክ የጻፈው ሰው ዘግቧል። ከዛም በኋላ ፋርሳውያን ከነሱ ቀጥለው ይህንን የመስቀል ቅጣት የተቀበሉት ግሪኮች እንዲህ እያሉ እየቀጠሉ እያለ ከዛም በኋላ ቅድመ ልደተ ክርስቶስ አላዛር የሚባለው ንጉሥ በነበረበት ሰዓት ይሄ ሰው ካህንም ነው፣ እንደገናም ደግሞ በቤተ መንግስቱ እንደ ንጉሥ ሆኖ ያገለግል ነበር እና እልፍኖስ መባለስ የሚባሉ የእስራኤል ካህናት ወደ አንጢያኮስ ወይም ወደ ግሪክ ወርደው አንጢያኮስ የሚባለውን የግሪክን ንጉሥ ደልለው ወደ እስራኤል ካስገቡ በኋላ ይሄ ሰው ግማሾቹ እስራኤላውያን እልፍ የሚሆኑ እስራኤላውያን እዛው ላይ ገድሏቸዋል። 40,000 የሚሆኑ እስራኤላውያንን ደግሞ ማርኮ ወደ ጽር ወይም ወደ ግሪክ ከወሰደ በኋላ እስራኤላውያን እግዚአብሔርን የሚያመልኩ እግዚአብሔርን የሚከተሉ ናቸው እና እሱ ምን አደረገ? እሱ የሚያመልከው አሞን እና ሞዓብን የእነዚህን አማልክት ነውና እነዚህን አማልክት የማይቀበል የእስራኤል ዜጋ በመስቀል ይሰቀላል ብሎ በጣም ብዙ ሺህ የሚሆኑ አይሁዳውያን ወይም የእግዚአብሔር ተከታይ የሆኑ ሕዝቦችን በመስቀል ይቀጣ ነበረ። ከዛም በኋላ እንዲህ እያለ እሱ በእንዲህ አይነት ደረጃ እስራኤላውያንን ከቀጣ በኋላ ከጽራውያን ከግሪኮች ቀጥለው ደግሞ የመስቀል ቅጣትን ሮማውያን ናቸው። ሮማውያን የወሰዱት ከግሪኮች ነው። ከዛም በኋላ ሮማውያን ወንጀለኞችን ከፍተኛ ወንጀል ፈጽሟል የሚሉትን ሰው በመስቀል መቅጣት ጀመሩ። እንደውም ሮማውያን የሚገርመው ነገር ሰውን ሲሰቅሉ ከጽራውያን ከፋርሶችም የተለየ የመስቀል አሰቃቀል ስርዓት ነበራቸው። መጀመሪያ ሮማውያን የሚሰቅሉትን ወንጀለኛ ነው ብለው ከሁሉም ወንጀል የባሰ ወንጀል ሰርቷል የሚሉትን ሰው መጀመሪያ ንብረቱን ይወረሳል። ከዛም በኋላ የሚሰቀልበትን ግንድ ይሸከማል። ከዛም በኋላ ወስደው ልብሱን ይገፉታል። ከገፈፉት በኋላ ይሰቅሉታል። ከሰቀሉት በኋላ ደግሞ የተሰቀለበትን ምክንያት ወንጀሉን ይጽፉና ከመስቀሉ በላይ እሱ ከራሱ በላይ በሚስማር ይመቱት ነበረ እና ሮማውያን እንዲህ አድርገው እየተከተሉ እያለ ቅድመ ልደተ ክርስቶስ አይሁዶች ከዚህ በፊት ሮማውያን ከመቀበላቸው በፊት ይቀጡ የነበሩት ሰውን በድንጋይ ወግረው በእሳት አቃጥለው ነበረ። ሕጉ የሚያዘው የእስራኤል ሕግ ማለት ነው። እና ሰዎችን ወንጀል የፈጸመው የዘሞተውንም የገደለውንም በእንዲህ አይነት መንገድ ይቀጡ ነበረ። ከዛም በኋላ ግን በተለይ የሮማውያን ኃያልነት በዓለም ላይ እየተንሰራፋ ሲመጣ እስራኤላውያን የሮማውያንን የመቅጫ ስርዓት ወሰዱ። ቅድመ ልደተ ክርስቶስ በ267 ዓመተ ፍዳ ወይም ዓመተ ኩነኔ ማለት ነው። በዚያን ጊዜ እስራኤላውያን ሙሉ በሙሉ የዚህ የሮማውያንን የመቅጫ ስርዓት ወስደው በእስራኤል ላይ አወጁ። ከዛም በኋላ እስራኤላውያን ከዚህ ዓመት ጀምሮ ከፍተኛ ወንጀል ሰርቷል የሚሉትን ሰው በመስቀል መቅጣት ጀመሩና አምላካችን እግዚአብሔርን የሰቀሉት ኢየሱስ ክርስቶስ የተሰቀለው ከፍተኛ ወንጀል ፈጽሟል ተብሎ ነው። ስለዚህ አይሁዶች ከሮማውያን ቀጥታ ሕጉን እንደወሰዱት የምንመለከተው ክርስቶስ የተሰቀለው በሮማውያን ሕግ ነው። ሮማውያን መጀመሪያ የሚሰቅሉትን የሚሰቀልበትን ግንድ እንደሚያሸክሙት ሁሉ አይሁዶችን በተመሳሳይ እግዚአብሔር አምላካችንን የሚሰቀልበትን ዕፀ መስቀል አሸክመውታል። ቀጥለው ልብሱን እንደሚገፉት እንዲሁ ክርስቶስም ልብሱ ተገፏል። ቀጥለው እንደሚሰቅሉት ክርስቶስ ተሰቅሏል። ከሰቀሉት በኋላ ሮማውያን ያደርጉ የነበረው የተሰቀለበትን ምክንያት በዚህ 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 ምክንያት ነው የተሰቀለው ብለው የተሰቀለበትን ምክንያት ጽፈው ከራሱ በላይ በሚስማር ይመቱ እንደነበረ ሁሉ እንደዚሁ አይሁድም ክርስቶስን ኢየሱስ ናዝራዊ ንጉሥ አይሁድ ብለው ወንጀሉን አስቀምጠዋል። ራሱን ከእግዚአብሔር ጋር አንድ ስለሚያደርግ ነው፣ እኔ የእስራኤል ንጉሥ ነኝ ስለሚል ነው ብለው የክርስቶስን ወንጀል ወይም ከፍተኛ ወንጀል ፈጽሟል ብለው የተናገሩበትን ያንን ነገር ከራሱ በላይ ጽፈው በራሱ በላይ አድርገዋል እና በአጭሩ አምላካችን እግዚአብሔር ወንጀለኛ የሚቀጣበትን ቅጣት ሙሉ በሙሉ ክርስቶስ አምላካችን ፈጽሟል። ምክንያቱም አዳም ወንጀለኛ ነው፣ አዳም በደለኛ ነው። ስለዚህ እግዚአብሔር አምላካችን የበደለኛውን የአዳምን በደል የጥፋተኛውን የአዳምን ዕዳ ለመደምሰስ ሙሉ በሙሉ የአዳምን በደል እግዚአብሔር አምላካችን ተሸክሞ በመልዕልተ መስቀል ተሰቅሏል ማለት ነው። ስለዚህ ዓለም ክርስቶስ ከመሰቀሉ በፊት መስቀልን የወንጀለኛ መቅጫ አድርጎ ይሄድ ነበረ። ከዛ በኋላ ግን በቃ ቅዱስ መስቀል ተከብሮ ወደ ቅዱስነት ደረጃ መጥቶ የአዳም በደል ሙሉ በሙሉ ተደምሶበት የአዳም በደል የተዘጋበት ነው። ለዛ ነው። ስለዚህ መስቀል ክርስቶስ ከተሰቀለበት በኋላ ግን ወንጀለኞች የሚሰቀሉበት እንደውም በርባን ተፈቶ እኮ ወንጀለኛው በርባን ነው። እዛ መስቀል ላይ መሰቀል የነበረበት በርባን እንጂ ክርስቶስ አልነበረም። ስለዚህ በርባን ከተፈታ በኋላ ግን ያን ስቅላት የሚገባው በርባን ተፈቶ መሰቀል የማይገባው አምላካችን እግዚአብሔር ተሰቅሏል እና ባጭሩ የክርስቶስ መስቀል ወይም የክርስቶስ መከራ መስቀል ተብሎ ይወሰዳል። የክርስቶስ በመልዕልተ መስቀል ላይ መሰቀሉ፣ መገረፉ፣ መንገላታቱ፣ መውደቁ፣ መነሳቱ አጠቃላይ ስለ ሰው ልጆች ያደረጋቸው ሁኔታዎች ሁሉ እነዛ መከራዎች ወይም መስቀል ተብሎ ተገልጿል ማለት ነው እና አምላካችን እግዚአብሔር እንዲህ ብሎ መከራ ተቀብሏል። የመጀመሪያው የክርስቶስ መስቀል ወይም የክርስቶስ መከራ መስቀል ተብሎ ተገልጿል። ለዛ ነው እንደውም እግዚአብሔር አምላካችን ከመሰቀሉ በፊት ራሱ ግርፋቱ በራሱ መስቀል ነው። መንገላታቱ በራሱ መስቀል ነው። ወደፊት ወደኋላ እያደረጉ ያንገላቱት ነበረ አለ። ያን ራሱ መስቀል ነው። ለዛ ነው አንዱ ሐዋርያ ሲጽፍ ወንጌሎቹ ራሱ ሲጽፉ አንዱ ክርስቶስ የተሰቀለው 3 ሰዓት ነው ይላል፣ አንዱ 6 ሰዓት ነው ይላል። 3 ሰዓት ነው ማለት መከራ እያሳዩት ወይም እየተገረፈ እየተንገላታ የነበረበትን ጊዜ ነው። ያንን መንገላታቱን መከራ ወይም መስቀል ብሎ ስለወሰደው ማለት ነው። ከዛ በኋላ direct ደግሞ ራሱ መስቀሉ መሰቀሉ ያንን መስቀል ተብሎ ይወሰዳል እና እግዚአብሔር አምላካችን የመጀመሪያው መስቀል በእንዲህ አይነት ነገር ሲሆን የክርስቶስ መከራ ሞቱ፣ የክርስቶስ መሰቀሉ፣ የክርስቶስ መንገላታቱ መከራ ተብሎ ተገልጿል። ሁለተኛው መከራ ደግሞ የምዕመናን መስቀል የምዕመናን መከራ ነው። እግዚአብሔር አምላካችንን የሚከተሉ ለዛ ነው እግዚአብሔር አምላካችን ምን አለ? ዘይጾረ መስቀለ ሞትየ ኢይክል ይትጸመደኒ፣ መስቀለ ሞቴን መስቀሌን የማይሸከም ለእኔ ሊሆን አይገባውም። ስለዚህ እንደኔ መከራ ያልተቀበለ ማለት ነው። ስለዚህ መስቀል መከራ ተብሎ ተወስዷል። ስለዚህ ክርስቲያኖች እግዚአብሔር አምላካቸውን ይመስላሉ። ለምሳሌ ቅዱስ ጳውሎስ እግዚአብሔርን ይመስለዋል፣ እኔ ክርስቶስን እመስለዋለሁ ብሏል። እናንተ ደግሞ እኔን ምሰሉ ሲል እሱ የክርስቶስን መከራ ስለተሸከመ ነው። እሱ እንደውም ቅዱስ ጳውሎስ አነ እጸውር ሕማሞ ለክርስቶስ፣ እኔ የክርስቶስን ሕማሙን ሞቱን እሸከማለሁ ብሎ ነግሮናል። እና ባጭሩ እኛ የቅዱስ ጳውሎስን፣ ቅዱስ ጳውሎስ የክርስቶስን ሕይወት ኑሯል፣ እኛ ደግሞ የቅዱስ ጳውሎስን ሕይወት እንኖራለን ማለት ነው። እና ሁለተኛው የክርስቲያኖች መከራ መስቀል ተብሎ ተወስዷል። ሌላው እዚሁ ጋር ተያይዞ መስቀል በራሱ መከራ ብቻ አይደለም፣ ኃይል ነው። በቃ መስቀል ለክርስቲያኖች እጅግ በጣም ኃይል ነው። ያ ማለት ምን ማለት ነው? መከራ መስቀል መከራ ነው ብለን ከወሰድን መከራ ክርስቲያኖችን የሚያጠነክር ነው። ክርስቲያንና ቢስማር ሲመቱት ይጠነክራል ነው የሚባለው። ስለዚህ አጠቃላይ እኛ ክርስቲያኖች መከራ በሚደርስብን ሰዓት እጅግ በጣም የምንበረታ፣ እጅግ በጣም በመንፈሳዊ ሕይወታችን የምንልቅ ነው የምንሆነው። በሶስተኛውና በሁለተኛው መቶ ክፍለ ዘመን የነበሩ ቅዱሳን አባቶቻችን ከመከራ አንጻር ነው ክርስትናውን በዓለም ያሰፉት። ለምሳሌ የእስጢፋኖስን ማህበር ብንመለከት እስጢፋኖስ ከተገደለ በኋላ ያ ማህበር ሙሉ በሙሉ ተበትኗል። ያን መበተን ግን ትልቅ ስራ ነው የሰራው። ስለዚህ እናቶች በሄዱበት አካባቢ እንዲሰብኩ፣ እንዲያስተምሩ፣ አባቶችን በተመሳሳይ፣ እህቶች፣ ወንድሞች በተመሳሳይ ስለ ክርስቶስ አምላክነት በጣም በሰፊው ሰብከዋል። ብዙ ሰው አሳምነዋል። ስለዚህ ባጭሩ የክርስቲያን መከራ መንገላታት ያን መከራ ሆኖ ሳለ እንደገና በራሱ ያን መስቀል መከራ ተብሎ የተገለጸው ለክርስቲያኖች ኃይል ነው፣ ለክርስቲያኖች ብርታት ነው። ለዛ ነው መስቀል ኃይልነ፣ መስቀል ኃይላችን ነው። ተመልከቱ፣ መስቀል ኃይላችን ነው ማለት ክርስቲያን ሲመቱ መከራ ሲደርስበት ሲንገላታ ኃይል ያገኛል። የሚበረታው የዛን ሰዓት ነው። ስለዚህ እንደውም ወርቅና ክርስቲያን አንድ ነው። ወርቅን እሳት ውስጥ ሲያስገቡት ይጠራል። ክርስቲያን በተመሳሳይ ለክርስቲያን ደግሞ መከራው፣ እሳቱ፣ ስለቱ፣ ግርፋቱ፣ ይሄ መከራው አጠቃላይ ክርስቲያኑን የሚያጠራው ነው፣ ክርስቲያኑን የሚቀድሰው ነው። ለዛ ነው ብዙ ቅዱሳን ሰማዕታት የተፈሩት እኮ መከራ እንደ እሳት ሆኖ እነሱ እንደ ወርቅ ሆኖ ስላጠራቸው ነው። ስለዚህ እነ ቅዱስ ጊዮርጊስ በዛ እሳት ውስጥ አልፈው የጠሩ ናቸው። እነ ቅድስት አርሴማ በዛ መከራ መስቀል በተባለ መከራ ውስጥ አልፈው የጠሩ ጽሬትን ያገኙ ናቸው። እና ባጭሩ ሁለተኛው መስቀል በዋናነት በክርስቲያኖች ሕይወት ኃይልም ነው ጽንም ነው። ለዛ ነው። ስለዚህ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል መድኃኒተ ነፍስ ነው። መስቀል ደግሞ የነፍሳችን መዳኛ ነው። ያ ማለት መስቀል መከራ የነፍሳችን መዳኛ ነው ማለት በብዙ መከራ ነው ወደ መንግስተ ሰማያት የምንገባው። ለምሳሌ ሐዋርያው በግብረ ሐዋርያት 14:22 ላይ አንድ የሚለው ቃል አለ። በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር፣ በብዙ ውጣ ውረድ፣ በብዙ ችግር ወደ እግዚአብሔር መንግስት እንገባ ዘንድ ግድ ነው የሚለው። ስለዚህ አንድ ሰው ወደ እግዚአብሔር መንግስት ለመግባት ግዴታ የክርስቶስን ሕማሙን፣ የክርስቶስን ሞቱን፣ የክርስቶስን ስቅለቱን ያንን መሸከም አለበት። ባጭሩ ከክርስቶስ መከራ ተሳታፊ መሆን አለበት። እንደውም አምላካችን እኮ ከመስቀል ሲወርድ እኛ ክርስቲያኖችን መስቀል ላይ ሰቅሎ ነው የወረደው። ስለዚህ አንድ ክርስቲያን ከመስቀል መቼ ነው ከቀራንዮ የሚወርደው ቢባል በቃ እስከ ዕለተ ሞቱ ተጋድሎን ከፈጸመ በኋላ፣ ከዕለተ ሞቱ በኋላ መልካም ስራን ሰርቶ እየጾመ እየጸለየ እየተጋደለ ሌሎች መንፈሳዊ ተግባራትን እየፈጸመ እየቆረበ ኑሮ የዛን ጊዜ ሲያርፍ ከመስቀል ወረደ ይባላል። እና ባጭሩ ሕይወታችን አጠቃላይ የክርስቲያን ሕይወቱ መስቀል ነው።
ቃለ ሕይወት ያሰማልን። በጣም የሚገርም አገላለጽ ነው መምህራችንን እየገለጹልን የቆዩት። እውነት ነው። መጽሐፍ ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ የተጻፈ ሕግ እያለ ክርስቶስ ስለኛ ራሱን የተረገመ በማድረግ በእንጨት መስቀል ላይ በመሰቀል ከመከራ አድኖናል። ይህን መከራ ደግሞ ቤተ ክርስቲያን በየዕለቱ ታስባለች፣ ትዘክራለች። ክርስቶስ በቤተልሔም ከተወለደበት ዕለት ጀምሮ እስከ ቀራንዮ ተፈጸመ እስካለበት ድረስ ዓለምን ለማዳን ሲቀበል የነበረው መከራ በሙሉ መስቀል በመባል ነው የሚታወቀው። ክርስቶስ በከብቶች በረት መወለዱ፣ መሰደዱ፣ መገረፉ፣ መቸንከሩ፣ እርጥብ መስቀል መሸከሙ፣ መጠማቱ፣ እርቃኑን መሰቀሉ፣ ይሄ ሁሉ መስቀል ነው። ክርስቶስ ስለኛ የተቀበለው መስቀል ነው። አንዳንድ ሰዎች እኛም የመስቀሉን በዓል ስናከብር መከራ ክርስቶስን የማናስብ የሚመስላቸው ሰዎች ስላሉ ነው ይህን ለማንሳት መምህር የተገደድኩበት ምክንያትም። ሁለተኛው ክርስቶስን በማመናችን መከራ ይደርስብናል። በአንደኛው ሁለተኛው መቶ ክፍለ ዘመን ብዙ ሰማዕታት መከራ ክርስቶስን ተቀብለው አልፈዋሉ። የክርስቶስን መስቀል እየተሸከሙ እነሱ መከራን እየተቀበሉ አልፈዋሉ እና በጣም ደስ በሚል አገላለጽ ሲገልጹ ነው የቆዩት። ወደ ሶስተኛው እንምጣና ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ከሊቶስጥራን እስከ ቀራንዮ ተሸክሞ የወጣበት፣ ከ6 ሰዓት እስከ 9 ሰዓት የተሰቀለበት፣ ራሱን ሕያው መስዋዕት አድርጎ ለራሱም ለባሕርይ አባቱ ለአብ ለባሕርይ ሕይወቱ ለመንፈስ ቅዱስ ያቀረበበት፣ የአዲስ ኪዳን መሰዊያም ከታቦቱ ሲቀጥል የአዲስ ኪዳን መሰዊያም ጭምር ነው መስቀልና የእርቅ ቦታችን ነው። ሰማይ ከምድር ጋር የታረቀበት፣ የሰው ልጅ ወደ እግዚአብሔር የቀረበበት፣ አንድነት የወረደበት፣ አሳዳጃችን ዲያብሎስ የተሰደደበት ብሎም የታሰረበት፣ ክርስቶስ ለሰው ልጅ ነፃነትን ያወጀበት የነፃነት አደባባያችን ነው መስቀል። የክርስትና አርማችን ነው መስቀልና ቀጥታ ወደ መስቀሉ እና ወደ ዛሬው በዓል እንድንመጣ እፈልጋለሁና ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ከሀገር ውስጥም ከሀገር ውጭም ባለው በኦርቶዶክስ ቤተክርስቲያን ደመራ ተደምሮ ካህናት ልብሰ ተክህኗቸውን ለብሰው፣ ጳጳሳት ከፊት እየመሩ፣ ወጣቶች እየዘመሩ፣ ምዕመናን እልል እያሉ በተለያየ ስነ ስርዓት በተለያየ ትርኢት በመላው ዓለም የመስቀሉ በዓል ይከበራል። በመስቀል የተሰቀለውን ክርስቶስን እየሰበክን የክርስቶስን መስቀል በዓል ዛሬ እናከብራለን እና የዛሬው የዕለቱ አጠቃላይ ታሪካዊ ሁኔታውን አጠር አድርጎ ቢያብራሩልን ደስ ይለናል።
እሺ፣ የዛሬው እንግዲህ እንደሚታወቀው ዛሬ በተለይ የኢትዮጵያ ቤተክርስቲያን ያው ብዙ ኦሪየንታል አብያተ ክርስቲያናት ተብለው የሚገለጹት ስለ መስቀል ክብር አላቸው። ለመስቀል እጅግ በጣም በከፍተኛ ሁኔታ ያከብሩታል። የኢትዮጵያ ቤተክርስቲያን ደግሞ ከዛ ለየት ባለ ሁኔታ በተግባር በታገዘ ጭምር ታሪኮቹን በተግባር ነው እየፈጸመቻቸው ያለው። ዛሬ ደመራ አድርገን እናከብራለን። እንደሚታወቀው ክርስቶስ የተሰቀለበት ቅዱስ መስቀል በአይሁድ በአጋንንት ዘንድ ትልቅ ሽንፈትን ዳርጓል። በተለይ ለዲያብሎስ ትልቅ ሽንፈት ነው። ስለዚህ የመጨረሻ 5500 ዘመን ረግጦ ይዞት የነበረውን አዳምን በባርነት ውስጥ አስገብቷቸው የነበሩ የአዳምን ልጆች ሙሉ በሙሉ ያጣቸው በመስቀል ነው። እኒህ ሰዎች ነፃ የወጡት በመስቀል ነው እና ባጭሩ ሰይጣን መስቀልን በተመሳሳይ ድል የተነሳበት እስከሆነ ድረስ መስቀሉን ክርስቶስ ከተሰቀለ በኋላ፣ ክርስቶስ የማዳን ስራን ከሰራበት በኋላ፣ እሱ ካረገ በኋላ አርፎ አልተኛም። አይሁድን በአይሁድ ላይ እያደረ መስቀሉ እንዲቀበር ሰፊ ስራ ሰርቷልና አይሁድ መስቀሉን ሙት ሲያስነሳ፣ ዕውር ሲያበራ፣ ድውይ ሲፈውስ፣ ለምጻም ሲያነጻ አይተው አይ እንዲህ መሆን የለበትም፣ ስለዚህ ሐዋርያትን እንዲህ እያሉ ረብሸውናልና መስቀሉን መቅበር መቻል አለብን፣ እሱ እንደገደልን ብለው መስቀሉን ወስደው ቀበሩት። ከዛም በኋላ መስቀሉ ለ300 ዓመታት ያህል ተቀብሮ ኖሯል። እንግዲህ በዚህ ጊዜ ክርስቲያኖች በራሱ ቁጥራቸው በጣም አናሳ ስለሆነ በዛን ጊዜ ማውጣት አልቻለም። መከራ እየደረሰባቸው የነበረበት ዘመን ነው ታሪኩ እንደሚታወቀው። ከዚያም በኋላ ቅዱስ መስቀሉ ለ300 ዓመታት ያህል ተቀብሮ ከኖረ በኋላ ንግሥት እሌኒ፣ የእሷ ታሪክ እጅግ በጣም ሰፊ ነው። እሷ ቆስጠንጢኖስን ከወለደች በኋላ ቆስጠንጢኖስ ለዚህ ለመንግስት ደርሶ ይሄ መካከለኛውንና ምዕራቡን ዓለም አንድ አድርጎ መግዛት ከጀመረ በኋላ በዝንቱ ትእምርተ መስቀል ትመውእ ጸረከ የሚል ራእይ ወይም ህልም ታይቶት ነበር እና ያንን በፈረሱ በወታደሮቹ ጋሻ እያደረገ መስቀል ስዕል ይስል ስለነበረ ያንን ስሎ መክስሚያኖስን ድል ከነሳ በኋላ ቅዱስ መስቀሉ ያለበትን እናቱ እሌኒ ወደ ኢየሩሳሌም ሄዳ የተቀበረበትን አካባቢ ማጣራት ጀመረች እና 300 ዓመት የኖረ የአይሁድ ሽማግሌ ስለሌለ አንድ ኪራኮስ የሚባል እጅግ በጣም በእድሜ ገፋ ያለ ሰው አገኘች እና እሱን ስትጠይቀው አባቶቻችን ከእንዲህ አይነት ተራራ እንዲህ እንዲህ ቦታ መስቀሉን እንደተቀበረ ይነግሩናል። ነገር ግን እነዚህ ሶስት ተራራዎች አሉ፣ ከነሱ ማንኛው እንደሆነ አላውቅም ብሎ ነገራት። በዚህ ጊዜ እሷ ምን አደረገች? መልአኩ ሚካኤል ደመራ ደምራ፣ ዕጣን ጨምራ፣ ምህላ አስደርሳ እሳት እንዲታቃጥል ነግሯት ስለነበረ ያንን ደመራ አስደምራ ከዛም በኋላ ዕጣን ጨምራ ምህላ ዛሬ ቤተክርስቲያኗ እንደምታደርገው ምህላውን ጸሎቱን ካስደረገች በኋላ ደመራው ሲለኮስ ጢሱ ወደ ሰማይ ሂዶ ከዛም በኋላ መልሶ መስቀል ወዳለበት ተራራ ሰገደ። ለዛ ነው ቅዱስ ያሬድ ሰገደ ጢስ በጎልጎታ የሚለው፣ ጢስ በጎልጎታ ሰገደ እያለ የሚገልጸው። እና ቅድስት እሌኒ እንዲህ አድርጋ ከዛም በኋላ ያን መስቀሉ ያለበትን ቦታ ጢሱ ስለጠቆማት መስከረም 17 16 ቀን ነው እንዲህ ደመራ ያደረገችው። መስከረም 17 ቀን ማስቆፈር ጀመረች። መጋቢት 10 ቀን ቅዱስ መስቀሉ ተገኝቷል ማለት ነው። እና በአጭሩ ዛሬም እኛ ክርስቲያኖች የእሌኒን ተግባር ሙሉ በሙሉ በ history ው ደረጃ አይደለም፣ በተግባር ነው እየተመለከትን ያለው። ቤተክርስቲያኗ የምታደርገው እንደዛ ነው፣ ተግባራዊ ድርጊት ማለት ነው። እሌኒ እንዲህ አድርጋ ነበር። ስለዚህ እሌኒ እንደደመረችው ደመራውን እንደምራለን። እሌኒ ዕጣን እንደምትጨምር፣ እሌኒ ምህላ እንዲያስደረሰች ዛሬም ዝማሬው ኪዳኑ ምኑ ይደርሳል እዛ ደመራው ላይ ማለት ነው። እና በአጭሩ እሌኒ ያደረገችው ድርጊት ዛሬ ላይ ይፈጸማል። እኛ አምላካችን እግዚአብሔር የተሰቀለበትን መስቀል ሙሉ በሙሉ በሰዎችና በእግዚአብሔር፣ በሰዎችና በመላእክት፣ በነፍስና በስጋ፣ በሕዝብና በአሕዛብ መካከል ሰፊ ልዩነትን የፈጠረ ጥንተ አብሶን በእግዚአብሔርና በሰዎች መካከል የነበረ የጥላቻ መጋረጃ ሙሉ በሙሉ የተቀደደበት፣ የጥላቻ ግድግዳ የፈረሰበት ስለሆነ መስቀል እኛ ለመስቀሉ እጅግ ክብር አለን። የቅዱስ ጳውሎስ ልጆች ነን። ቅዱስ ጳውሎስ እንደሚታወቀው እኔ ከክርስቶስ መስቀል በቀር ሌላ ትምክህት የለኝም ብሏል። እና እኛ ደግሞ የቅዱስ ጳውሎስ ልጆች ነን ኦርቶዶክሳውያን። ስለዚህ መስቀል መመኪያችን ነው። መስቀል ኃይላችን ነው። ሰላማችን የተረጋገጠበት ነው። ለዛ ነው ለመስቀል ትልቅ ክብር አለን የምንለው። ሕይወታችን ነው መስቀል፣ ምንም ጥርጥር የለውም። ሰው እንኳን ሀገራት እንኳን የተፈራረሙበትን ግጭት ያቆሙበትን እና ግጭት አቁሞ የተፈራረሙበትን ሰነድ የክብር ቦታ ላይ ነው የሚያስቀምጡት። እኛ ደግሞ ሀገራትና ከሀገራት ጋር አይደለም እግዚአብሔር አምላካችን ያስታረቃል። እኛ የታረቅነው ከቅዱሳን መላእክት ከአባታችን ከእግዚአብሔር ጋር ነው። ስለዚህ የተሸነፈው ምድራዊ ኃይል አይደለም። የተሸነፈው እጅግ በጣም የረቀቀው እጅግ በጣም ከባድ የሆነው ተዋጊያችን ዲያብሎስ ነው እና ዲያብሎስ ድል የተነሳበት ስለሆነ ቅዱስ መስቀሉን በእንዲህ አይነት ደረጃ እናከብረዋለን። እንዲህ ስናከብረው እንግዲህ በጣም ብዙ ተቃውሞ እዛው ጋር ደግሞ ተያይዟል። እንደ እናንተ የምታከብሩት አሁን ክርስቲያኖች ዝም ብላችሁ እኮ ነው፣ ለእንጨት ለምንድን ነው እንደዚህ የምትንበረከኩት? ለእንጨት እንዲህ ይህን ያህል በዓል ምን ያስፈልጋል ይላሉ። አሁን ይሄ ቅዱስ ጳውሎስ እንዳለው የመስቀሉ ቃል ለምንድን ለእኛ ክብር ነው፣ ለምንድን ለእኛ ዘላለማዊ ሕይወት ነው፣ ለሚጠፉት ግን ሞኝነት ነው አለ። የማይጠቅም ነው። ያ ማለት ሞኝ ማለት የሚጠቅመውን የማያውቅ የሚጎዳውን የማያውቅ፣ የሚጎዳውን ይጠቅመኛል ብሎ ይይዛል፣ የሚጎዳውን የሚጠቅመውን ደግሞ ይጥለዋል። እና በተመሳሳይ በተለይ በፕሮቴስታንቱ ዓለም የሚታየው እንደዛ ነው። የሚጠቅማቸውን መስቀልን አምዘግዝገው ጥለዋል። አይጠቅምም ብለው እኛን እስከ መተቸት ይደርሳሉ። እናንተ ለመስቀል ለእንጨት እንዲህ አይነት ክብር፣ ግን እኛ የምናከብረው የክርስቶስን መስቀል እንጂ እንጨት አይደለም። እንኳን የክርስቶስ መስቀል ቀርቶ ለምሳሌ አንድ ወንበር ዛሬ ወንበር ቅድመ ታሪኩ ቢጠና ምንድን ነው ያ ወንበር ቅድመ ታሪኩ ብናጠና ዛፍ ነበር የሆነ ቦታ ላይ። ዛሬ ግን አሁን ወንበር ከሆነ በኋላ ከተሰራ በኋላ ቅርጽ ከያዘ በኋላ ግን አንተ ወንበር ዛፍ ነው ቢሉት ማንም ይሰማ የለም። ሌላ ነገር ነው የሚያስብለን። እና ባጭሩ ቅዱስ መስቀል በቅድመ ታሪኩ ስንመለከተው ከዕፀ መስቀል ከዕፅ የተገኘ ነው። አሁን ግን እግዚአብሔር አምላካችን የተሰቀለበት፣ እግዚአብሔር አምላካችን ሰላምን ያረጋገጠበት፣ ዘላለማዊ ሕይወት የተገኘበት፣ እግዚአብሔር አምላካችን በቅዱስ ሥጋውና በክቡር ደሙ ስለቀደሰው መስቀል አሁን እንጨት የሚለው ቋንቋ ለመስቀል አይመለከተውም። ወይም መስቀል በዚህ ተራ በሆነ ቋንቋ መስቀል አይገለጽም። እንደውም እዚህ ጋር ተያይዞ አሁን መስቀል እንጨት ነው። በእርግጥ አዎ ጥንተ ታሪኩ ስናጠና እንደዛ ነው። ግን አሁን እንደዛ ነው ወይ ነው ካለው ሁኔታ ከሚሰራው አንጻር ነው። ለምሳሌ መምህር ምንድን ነው ቢባል ሰው ነው አይደለ? መምህር ሰው ነው። ሰው ሁሉ ግን መምህር አይደለም። ዶክተር ምንድን ነው ቢባል ሰው ነው። ሰው ሁሉ ግን ዶክተር አይደለም። ኢንጂነር ምንድን ነው ቢባል ሰው ነው። ሰው ሁሉ ግን ኢንጂነር አይደለም። እና ባጭሩ መስቀል ቅድመ ታሪኩ ስናጠናው ምንድን ነው ቢባል ከእንጨት የተገኘ ነው። ግን እንጨት ሁሉ መስቀል አይደለም። መስቀል እንጨት ነው ልንል እንጨት ሁሉ መስቀል አይደለም። ባጭሩ በሌላ ቋንቋ እንደውም መተርጉማን ሲገልጹት መስቀል ማለት የእሱን ክብር ለማሳየት ከሚጠቀሙባቸው ነገሮች ዋናው ይሄ ሰው ከምንድን ነው የተፈጠረው ቢባል ከአራቱ ባህሪያት ነው። ሰው ለምሳሌ ጭቃ ነው፣ ውሃ ነው፣ እሳት ነው፣ ነፋስ ነው። አሁን ዛሬ ግን ሰውን ጭቃ ነህ አንተ ጭቃ ነህ ቢባል ማን ነው ጭቃ ነህ ብሎ አያምንም ማለት አያምንም። ስለዚህ ሰው ግን ቅድመ ታሪኩ ሲጠና ጭቃ ነው። መስቀል ቅድመ ታሪኩን ስናጠናው እጽ ነው። ግን ዛሬ እጽ እንጨት ነው ማለት አንችልም። በክርስቶስ መስቀል ተቀድሷል። በክርስቶስ መስቀል ተባርኳል። በክርስቶስ ደም ተቀድሷል። በክርስቶስ ቅዱስ ሥጋ ተባርኳል። ስለዚህ አሁን ኃይል የሚሰጥ፣ ጠላት ዲያብሎስ ድል የሚነሳበት ነው። ስለዚህ እኛ ክርስቲያኖች ለመስቀል ትልቅ ክብር አለን፣ እናከብረዋለን፣ እናገነዋለን። መመኪያችን፣ አምባችን፣ መጠለያችን፣ ኃይላችን፣ ጥላችን፣ ሙተን የተነሳንበት፣ ሙተን የዳንበት፣ ወድቀን የተነሳንበት፣ ቆሽሸን የነጻንበት፣ ከሲኦል ወደ ገነት የተመለስንበት፣ ዘላለማዊ ሕይወት ያገኘንበት፣ ሙሉ በሙሉ ከአባታችን ከእግዚአብሔር ጋር ተለይተንበት የነበረውን ድልድይ የተጠገነበት፣ የጥንተ ጠላታችን የዲያብሎስን ሴራ ሙሉ በሙሉ እግዚአብሔር አምላካችን ያፈራረሰበት ትልቅ መሳሪያ ስለሆነ እኛ ልጆቹ እግዚአብሔር አምላካችን የጥል ግድግዳን በመስቀሉ እንዲያፈረሰ እንዲሁ ዛሬም እኛ የጠላት ዲያብሎስን ሴራ በቅዱስ መስቀሉ እናፈርሳለን ማለት ነው። እና ዛሬ ከዛ አንጻር የተነሳ ቅዱስ መስቀሉን በይፋ በከተማም ሆነ በምን በእንዲህ አይነት ደረጃ በተግባር በታገዘ መልኩ የቅድስት እሌኒን ተግባር የኢትዮጵያ ቤተክርስቲያን እየፈጸመችው ይገኛል ማለት ነው።
ቃለ ሕይወት ያሰማልን። በጣም እናመሰግናለን። የተወደዳችሁ ይህን ፕሮግራም በመላው ዓለም የምትከታተሉ፣ እንግዲህ ኢሌኒ አይሁዳውያን የቀበሩትን መስቀል ነው አስቆፍራ ያስወጣችው እና ዛሬም በትምህርታቸው መስቀልን የሚቀብሩ አሉ። በሕይወታቸው ደግሞ በመስቀል ላይ የተከፈለልንን ዋጋ የሚቀብሩ ሰዎች አሉና እኛ ሁላችንም እንደ ኢለኒ ሆነን መስቀል ላይ የሚመጣውን ክፉን ትምህርት፣ የምንፍቅና ትምህርትን ቆፍረን ንጹሑን መስቀል ማውጣት ይገባናል። እኛም ደግሞ ከተነሳው ከክርስቶስ ጋር መነሳት፣ ከተገኘው ከመስቀሉ ጋር በጽድቅ ቦታ መገኘት ያስፈልጋል። በዓሉ በያላችሁበት ቦታ የሰላም፣ የበረከት፣ የረድኤት እንዲሆንላችሁ በአቅሌሲያ ቲዩብ ስም እንመኛለን። መምህራችን ዛሬ እንግዳ ሆነው እንዲህ በአማረ ሁኔታ ጊዜውን ሰውተው ለምዕመናን ይህን መልእክት ስላስተላለፉ በእግዚአብሔር ስም ማመስገን እንፈልጋለን። እንኳን አደረሳችሁ ማለት የምትፈልጉትና የመጨረሻ ማጠቃለያ ሀሳብ ማስተላለፍ ከፈለጉ እድል ልስጦት።
እሺ፣ እኔ የማስተላልፈው መልእክት ለኢትዮጵያውያን አጠቃላይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አምባችን መጠጊያችን ኃይላችን ጽናችን ለሆነው ለቅዱስ መስቀል በዓል በሰላም አደረሳችሁ እያልኩ እዚሁ እግረ መንገዴን የማስተላልፈው ነገር አለ። ሰው በዓል በሚመጣ ሰዓት የመስቀልም ሆነ የገና የትንሣኤም አጠቃላይ በተለይ ሃይማኖታዊ በዓላት ሲመጡ ሰው ከመንፈሳዊ ነገር ይልቅ ለስጋዊ ነገር ያደላል እና ከዛ አስተሳሰብ እንውጣ። ይሄ መስቀልም ሆነ ገና የምናከብረው የነፍስ በዓል እንደመሆኑ አንጻር ለነፍስ የሚገባውን ነገር ማድረግ መቻል አለብን። ያ ማለት ምን ማለት ነው? ሰው አሁን የመስቀል ለታ እንዴት ልቁረብ ከሚል ይልቅ ምን ብለብስ ይሻላል ስለሚቀይረው ልብስ ነው የሚጨነቀው። እንዴት ብዬ ማንኛውን ልርዳ ከማለት ይልቅ ምን በላ ይሆን ብሎ ነው የሚጨነቀው። እና ሰው ለነፍሱ ከመመገብ ይልቅ ስጋውን እንዴት መመገብ፣ ምን መብላት አለብኝ፣ ምን መጠጣት አለብኝ ብሎ ለዛ ነው የሚያስበው። ይሄ ጭራሽ ከመስቀሉ ዓላማ ጋር ወይም ከመስቀሉ በዓል ጋር ፍጹም አይሄድም። የትኛውን በዓል በምናከብር ሰዓት ከስጋዊ ፍላጎቶች ቀድመን ለመንፈሳዊ ነገር መስጠት መቻል አለብን። ስለዚህ መስቀልን ስናከብር ስለምንበላው ስጋዊ ጉዳይ አይደለም ማሰብ ያለብን፣ ስለ መንፈሳዊ፣ ስለ ነፍስ፣ እንዴት ለነፍሴ በዚህ መስቀል ዕለት ነፍሴን ምን መጥቀም አለብኝ፣ ነፍሴንስ ምን መመገብ አለብኝ ብለን ማሰብ አለብን። እና በአጭሩ ሰው ከስጋዊ ፍላጎቶች ይልቅ ለመንፈሳዊ ፍላጎቶች ቢያደላ፣ ከስጋዊ ምግቦች ይልቅ ለመንፈሳዊ ምግብ ቢያደላ፣ በዓሉ የነፍስ እንደመሆኑ እና የነፍስ ድርጊት የሚፈጸምበት እንደመሆኑ አንጻር ያንን ነገር በደንብ መፈጸም አለብን። አጠቃላይ የነፍስ ተግባራት መፈጸም አለባቸው በዚህ በዓል እንጂ የስጋዊ ፍላጎቶች መራመድ የለባቸው። ቢራመዱ እንኳን ከነፍስ ቀጥሎ ነው። ስለዚህ ሰው ዛሬ እንዴት መቁረብ እንዳለበት፣ እንዴት ሌላው አሁን በበዓሉ ጊዜ በአንድነት በፍቅር ማክበር መቻል አለብን። እሱም አንድ ነገር ነው። በተለይ ዛሬ እጅግ ከፍተኛ ግፊ ያለበት ነው። እዚህ እኛ ያለንበትም ሆነ ሌላው አካባቢ በተለይ ትልልቅ ከተሞች ላይ ከፍተኛ ግፊት አለ። ወጣቶች እናቶችን አባቶችን በመደገፍ መስቀሉን ማሳለፍ ይገባል እንጂ ሌላ ተጨማሪ እንትን መሆን የለብንም። እና ባጭሩ በሰላም እና በፍቅር መስቀሉን ማክበር፣ በአንድነት በመደማመጥ መስቀሉን ማክበር ይገባናል። የመስቀል ሰው ማለትም እሱ ነው። ስለዚህ ክርስቲያኖች ሕይወታችን መስቀል ነው ማለታችን ክርስቶስ በመስቀሉ ፍቅሩን ገልጿል። ስለዚህ በዓሉ ራሱ የፍቅር በዓል ስለሆነ በፍቅር